ስለ ገሃነመ እሳት ጥቂት ነገሮችን እንነጋገር።
ስለ ገሃነመ እሳት ጥቂት እንነጋገር። በዚህ ዘመን እግዚአብሔርን መፍራት በጣም ጠፍቷል።
ዲያቆን መምህር ዮርዳኖስ እንዲህ ያሉ ድንቅ የሆኑ መካሪና ገሳጭ የሆኑ ቪዲዮዎችን በአጭሩ አድርጎ ያስረዳናል።
ሁሉ ተናጋሪ ነው። ሁሉ አስተማሪ ነው።
ገና ዲያቆኑ ጳውሎሱን ለማስተማር ሲጀምር ቅዱስ ሐዋርያው ጳውሎስ።
ገና ዲያቆኑ መልእክተ ጳውሎስ ኀበ ሰብአ ዕብራውያን እንዳለ ቅዱ ምን ቀደስ ነው? የምን ቅዱስ ነው ይሄ?
ምን ማለት ነው? የትኛው ነው ለማመልከት ነው? አባ ገብረ ኪዳን ይህቺን ነገር አስቁመው ይህቺን ነገር ላይ ትኩረት ሰጥተው በደንብ አድርገው ነግረውናል። እምንሰማት ትሆናለች። ብዙ ጊዜ ጥፍራቸው የሚያድጉ አውሬዎችና ከዛም ከፍ ብሎ ደግሞ ስንኖር የአጋንንት ምሳሌ የሆነ ነው።
ጥፍርና ጠጉር መቼም ሀገር አያበለጽግ። እንደው ምን የሆነ ይሄ የጥፍር ውጤት የአውሬነት ምልክት ነው። ሰደበን እንዳትሉ ተጠንቅቃችሁ ነው። ድሮ ጥፍራም መባል ባለጌ፣ ስራ የማይሰራ፣ ስድ፣ መረን፣ ቃጫ የሌለው። እግዚኦ መሐረነ ክርስቶስ።
እኚህ ካህን ቆንጆ አድርገው ቤተክርስቲያን የምታስተላልፈውን መልእክት በደንብ አድርገው ያስተምሩናል። የእሳቸውንም ይዤላችኋለሁ። በነገራችን ላይ በፕሮቴስታንት ሃይማኖቶች ውስጥ የካውንስሉ እንዳለ ተሰብስበው በግብረ ሰዶም ላይ ውይይት አድርገው ውሳኔ ሰጥተዋል። ምን አይነት አትሉኝም? በጣም የሚገርማችሁና እግዚኦ የሚያስብል ታሪክ ሰርተዋል። ይህ ምን መሰላችሁ? በፕሮቴስታንት እምነት ውስጥ ግብረ ሰዶማዊነትን ጋብቻ ደግፋ ወስነው ተለያይተዋል። እጅግ በጣም የሚገርም ነው። እህት ወንድሞቻችን ሆይ፣ በፕሮቴስታንት እምነት ውስጥ ያላችሁ ሰዎች እባካችሁን እባካችሁን ያላችሁበትን እወቁ እላለሁኝ። በደንብ አድርጌ ከራሳቸው ከፕሮቴስታንት ከሚያስተምሩ ወይም ደግሞ ፕሮቴስታንት ሆነው ከሚኖሩ ሰው የሰማሁትን ላሳያችሁ በጥቂቱ።
ዋና ጥያቄያቸው ግብረ ሰዶም ይፈቀድ አይፈቀድም፣ ይፈቀድ አይፈቀድ በዓለሙ ላይ አይደለም፣ በቤተ ክርስቲያን እናጋባ አናጋባ የሚል ነበር። አንዳንዶቹ ከነሱ መካከል ግብረ ሰዶማውያን ናቸው።
ያውላችሁ እንደዚህ ያሉ ቪዲዮዎችን እጅግ በጣም ማራኪ፣ መሳጭና አስተማሪ እንዲሁም ደግሞ ገሳጭ ናቸው ብዬ ያሰብኳቸውን ቪዲዮዎች አዘገጃጅቼ ወደ እናንተ ይዤላችሁ ቀርቤያለሁኝ። የትም መሄድ አይቻልም። ባላችሁበት አረፍ አረፍ ብላችሁ ብትሰሙ እነዚህንና ሌሎች መልእክቶችን ወደ እናንተ የማስተላልፈው እኔ ዲያቆን አቤሜሌክ ነኝ። ስለዚህ መርሃ ግብራችንን በመጀመሪያ subscribe እያደረግን ከዛ በኋላ like እያደረግን የደወል ምልክቷንም እያበራን አብራችሁኝ ትቆያላችሁ ማለት ነው። እስከ መጨረሻው ድረስ የምትከታተሉ ሰዎች ታተርፉበታላችሁ። ስለዚህ አብረን እናያለን። በቀጥታ ወደ መርሃ ግብራችን እንላለን።
ስሙን እንዳልጠራ።
ሰይጣን ተንኮለኛ ስለሆነ ቅዳሴ ላይ አንዳንድ ጊዜ የድሮ ኃጢአታችን ያስታውሰናል። ቅዳሴ ላይ ሰይጣን ተንኮለኛነቱ ብዙ ነው። መቼስ የሱ ተንኮል ተሰርቶ ተነግሮ አያልቅም። አንዱ ተንኮሉ አውቆ በቅዳሴው ሰዓት ምን ያሳስበናል? የድሮ ኃጢአታችንን እያሳሰበ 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 ይናገራል፣ ያሳስበናል። ደግሞ ሌላ ጊዜ ደግሞ ሰዎች ያስቀየሙን ነገር ደግሞ ትዝ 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 ይላል። ይኸው ታርቀህ አስቀድስ ያለ ለዚህ ነው። ታርቀህ አስቀድስ ሲባል ደግሞ ካልታረቅኩ ቤት ልጎለት ማለትም አይቻልም። ደግሞ ከዚያ ደግሞ ምን ያደርጋል? የራሳችን ኃጢአት የቄሱን ኃጢአት እንድናስብ ያደርገናል። አቤት አቤት፣ አያለማፈር አያለማፈር፣ አይ ድፍረት እያልን ነው። እንዴ ቅዱስ ዮሐንስ አፈወርቅ ተግሳጹ ላይ የሚለዋል፣ ሰውየው ምንም ይሁን ምን እኮ ጸለየልህ እንጂ አልጸለየብህም ይላል። ገብቶ መቼስ ምንድን ነው የሚለው? መሐሮሙ እግዚኦ ወተሳአሎሙ ነው እንጂ ቅስፎሙ እግዚኦ አይልም። መቼም አጥፋቸው አላለም። አንተ ይጸልይልሃል፣ ሙያው ይቅናም አይቅናም ይላል። ቅዳሴ ይወቅም አይወቅም፣ ንባቡን ያበላሸውም አያበላሸውም፣ ኃጢአተኛ ይሁንም አይሆንም፣ ምንም ይሁን ምን ወንድምህ እየጸለየ ትስቅበታለህ ወይ ይላል። የሚጸልይልን ለእኛ ነው። ደግሞ የሰው በጣም የሚያስደንቅ ነገሩ የራሱን ኃጢአት ንስሐ ገብቶ ትናንትና ፍትሐት ዘወልድ ተደግሞለት ነው ዛሬ በቄሱ የሚስቅ።
አንተን ይቅር ብሎ እንድትቆርብ ካደረገ ቄሱን ይቅር ብሎ እንዲቀድስ የማያደርገው ምንድን ነው? ወዓዲ ለትሕትና ዚአየኒ ፍትሐኒ የሚለው እኮ ለዚህ ነው። እኔንም ወራዳነቴን አይተህ ፍትሐኝ የሚለው ለዚህ እኮ ነው። ኃጢአተኛማ ካልሆን እሱስ እንዲማድረግ ምን ያስፈልገዋል? ወይም ደግሞ ሌሎች እየመጡ እንደው ሐዋርያት እየቀደሱ ባቆረቡን ነበር። ማንም ሰው እግዚአብሔር ፊት ንጹሕ የለም፣ ተስተካክሎ ነው የሚደርሰው። እና እንደዚህ እንደዚህ ዳር ልቡናን ጠብቆ ማስቀደስ ይገባል። እና አሁን ፍትሐት ዘወልድም ስናስደግም እንዴት እንደሚቀድሰን እግዚአብሔር እንድታውቁ ነው። የማንጫ ይኸውላችሁ እንገራችሁ። ለምሳሌ ምን ማለት መሰለህ፣ ፍትሐት ዘወልድ ሲደግም ፍትሐት ዘወልድ እግዚእ እግዚኦ ኢየሱስ ክርስቶስ ሲባል እንግዲህ ስታስቀድሱ ይህን እንድታስቡት ነው። ምን እየተደረገልን እንደሆነ እንድታስቡት። ምንድን ነው ሐኪሙ መጀመሪያ ያበጠ ቁስል ቢኖር ምን ያደርገዋል? ያፈርጠዋል። አፍርጦ እንደሚያደርገው ይልጠዋል። ልጦ ምን ያደርገዋል? ያጥበዋል። በሉ እንጂ ያጥበዋል ማለት ነው። ምን እንዲሆን የሚያጥበው? እንዲድን። እሺ እንዲድንማ እንዲድን ነው። ግን ምን ለማድረግ ነው የሚያጥበው? መድኃኒት እንዲቀበል፣ መድኃኒት እንዲቀበል ያጥበዋል። ስለዚህ ቁስለ ኃጢአታችንን እያነጻው ነው፣ እያጠበው ነው። ከዚያ መድኃኒት ክርስቶስን እንቀበላለን ማለት ነው። አሁን ቁስላችን እየታጠበልን እንደሆነ ማሰብ አለባቸው።
ምዕመናን፣ አባ ገብረ ኪዳን መቼም ብዙ ጊዜ እንዲህ ያሉ እና ሌሎችንም አስተማሪ የሆኑ መልእክቶችን ያስተላልፉልናል። አሁን ከዚህ የተማርኩት አንድ ትልቅ ነገር አለ። ምን መሰላችሁ? ብዙ ጊዜ ነቃፊዎች ሆነን እንፈጠራለን። ሁልጊዜ ምንም ነገር ላይ ይሁን በ social media እንኳን የምናየውን መልካም የሆነ መልእክት እላዩ ላይ አንዲት የተዛባች ነገር ስናይ ያቺን ነገር ነቅሰን እንናገራለን። ይሄ ማለት እንደው የኛ negative thinker ኦች መሆናችንን የሚያሳይ ነው ብዬ አምናለሁ። ስለዚህ ከእንደዛ አይነት ነገር እንዳን ለማለት ነው። ምን ማለት ነው? የካህኑን ኃጢአት፣ የካህኑን የዲያቆኑን የምታውቁትን ወይ ደግሞ የበደለውን በደል እያሰባችሁ እናንተም በዛ በደል ውስጥ፣ እናንተም በዛ ስቃይ ውስጥ የእሱ ኃጢአትን በመተንተንና የእሱ ኃጢአትን በማሰብ ስቃይ ውስጥ ወይ ደግሞ ኃጢአት ውስጥ ከምትገቡ ቢቀር ቢተው ነው። ይሄ ማለት ይህንን የሚያሳስበን ኃጢአትን ሰይጣን ነው። ስለዚህ ልናማትብ ይገባል። በዚያ ስፍራ ላይ በቅዳሴ ሰዓት ሆነን መጥፎ መጥፎ ሀሳቦች የሚያመጣብን እርኩስ መንፈስ ነውና እያማተብን ሰላም ለኪ እየደገምን አቡነ ዘበሰማያት እያልን ኦ ሚካኤልን እያልን ከዚህ ነገር ልንዋጋ ይገባል ነውና አባ ገብረ ኪዳን እግዚአብሔር ያክብርልን፣ ቃለ ሕይወት ያሰማልን።
ስለ ገሃነመ እሳት ጥቂት እንነጋገር። በዚህ ዘመን እግዚአብሔርን መፍራት በጣም ጠፍቷል። በጣም እግዚአብሔርን መፍራት ጠፍቷል እና ሁሉ ተናጋሪ ነው፣ ሁሉ አስተማሪ ነው፣ ሁሉን ያውቃለሁ ነው የሚለው። ሁሉም ራሱን የሚያስተውል የለም። ከኔ ጀምሮ፣ ከኔ ከዋናው ከትልቁ ደንቆሮ ጀምሮ ሁላችንም አዋቂ፣ ሁላችን ጸሐፊ፣ ሁላችን ለጣፊ፣ ሁላችን ዘማሪ ምናምን ብለን ለራሳችን ስም ያወጣን ሰዎች ነን። እና እንዲያው በእውነቱ የእግዚአብሔር ፍቅር ባይገባን እንኳ ገሃነመ እሳትን መፍራት እንዴት ነው የቀረ? ቅዱሳን እንኳ ገሃነመ እሳትን ሲያስቡ አንድ መጽሐፍ ላይ አሐዘኒ ነጾራር እንደሚል ሰውነታቸው ይንቀጠቀጣል እኮ ቅዱሳን በዛ ብቃታቸው፣ ቅዱሳን በቅተው በንጽህና ላይ የቅድስና ካባ ደርበው በምግባር ላይ የትሩፋት ካባ ደርበው ገሃነመ እሳት ያንቀጠቅጣቸዋል ሲያስቡት። እኛ ገሃነመ እሳት መፍራት ያቆምን እንዴት ነው? አልገባኝ ብሎን አንድ ሰው ክርስቲያን ሆኖ ሲሆን ለፍቅር እግዚአብሔር ይገዛል። ያ ቢያቅት ገሃነመ እሳትን መፍራት ያቆምን ለምንድን ነው? ታውቃላችሁ አይደል? ማንም ሰው ቢሆን መንግስተ ሰማያትን በስም አይገባባትም። ክርስቲያን ስለተባልክ፣ ለራስ ብዙ ማዕረግ ስለሰጠህ፣ ዲያቆን ስለተባልክ፣ መምህር ስለተባልክ፣ ዘማሪ ስለተባልክ፣ ቄስ ስለተባልክ አትገባም። ክርስቲያን ስለተባልክ አትገባም። ለስሙ የሚመጥን ክርስቲያን ነው የሚገባባት። ሌላውን እሳ ቀሪውን ብትሉኝ ገሃነመ እሳት ነው የሚጠብቀን። ገሃነመ እሳት እሳቱ የማይጠፋ ትሉ የማያንቀላፋ ሲባል ትሰማላችሁ። 24 ሰዓት 7 ቀን 365 ቀን ፍጻሜ በሌላቸው ቀናት መቀጣት። እኛ እንደ ሌሎች እምነቶች Purgatory የሚባል ትምህርት አናስተምርም። Purgatory የሚሉት ይሄ መንጽሂ ደይን መንጽሂ ይሉታል አይደል? አንድ ሰው የሚያምን ከሆነ፣ ትንሽ ሲያምን የነበረ ከሆነ ስለ ኃጢአቱ ገሃነመ እሳት ቢገባም ትንሽ ተቀጥቶ ይወጣል አይነት አስተምህሮ ማለት ነው። እንደዛ የሚባል ትምህርት በክርስትና የለም። ጌታችን ተናግሯል። ኃጥአን ወደ ዘላለም ቅጣት ነው ያለ በቅዱስ ዮሐንስ ወንጌል፣ በቅዱስ ማቴዎስ ወንጌል ምዕራፍ 25 ላይ ኃጥአን ወደ ዘላለም ቅጣት ይሄዳሉ ነው ያለው። ወደ ዘላለም ቅጣት። እና በሞቴ ኧረ ገሃነመ እሳትን እንፍራ፣ ገሃነመ እሳትን እንፍራ። በእውነት አንድ ሰው አባቶቻችን ይላሉ የመንግስተ ሰማያትን ጣዕሟን የገሃነመ እሳትን መራራነቷን ከተረዳ ከዚያ በኋላ ወደ ምንም እንኳን ሰው ላይ አፉን ሊከፍት እንደኔ እንደዚህ ሊለፈልፍ ሰው ወደ ራሱ ነው ማተኮር ያለበት። ከዚያ አለፍ ካለ ስለ ቤተ ክርስቲያን፣ ስለ ሀገር፣ ስለ ወገኑ ሕልምና ቢያስብ ጥሩ ነው። ግን ዛሬ ያለንን አኗኗር ታውቃላችሁ። እና ነገሩን እግዚአብሔር እሱ እንደፈቀደ ስላመጣው ነው እንጂ እኔስ ሌላ ታሪክ ልተርክ ነው የመጣው።
መምህራችንን ዲያቆን መምህር ዮርዳኖስን እግዚአብሔር ያክብርልን። እንቀጥል፣ ይሄንን እንስማ።
ትመስል እምኪ ማርያም። ይኸውልህ ሳዋልዳት የነበርኩ ይመስል እናትሽ አንቺን ትመስላለች እያልኩ ማርያም።
እዛ የነበርክ እኮ ነው የሚመስለው።
ታዲያ ቁጭ ብዬ አይ በቃ አባቷን አይደለም ኢያቄምን አይደለም የምትመስል ሐናን ነው፣ ማነው ማርያም እናቷን ነው የምትመስል። ማርያምን ደግሞ ምን እላታለሁ? እናትሽ አንቺን ነው የምትመስል፣ ትመስል እምኪ ማርያም። አየው አሁን የት ነበርክ የት ታውቃታለህ ብትለው አያውቅም። እንዲህ ስል ነው የኖርኩት።
ጨለማ ይሄ ነው የማናቀውን ማይገባ ስንጮህ።
ድንቁርና ቤቱን ሲሰራባቸው አያችሁ። አያለማወቅ ደጉ ትርጉሙ እንደዚህ አይደለም። ስሙኝ፣ ከቻላችሁ 10 10 ጊዜ copy link እና share እያደረጋችሁ አድርሷቸው። ቃሉ ሙሉን ማኅሌተ ጽጌ ላይ ታገኙታላችሁ። እንደዚህ ይላል። ትመስል እምኪ ማርያም ዕለተ ሣልስተ ወራብዕተ ዘወለደት ጽጌ ወፀሐየ ዓለም ብርተ ካዕበ ትመስል ሳብዕተ ዕለተ እስመ ፈረየት ኪያኪ ተአምረ ግዕዛን ሰንበተ ለእለ በሰማይ ወበምድር ዘኮንኪ ዕረፍተ ይላል ቃሉ። ትርጉሙ ማርያም ሆይ እናትሽ አበባን ያስገኘች ሶስተኛይቱን ቀን ማለትም ማክሰኞን የምታበራ የደመቀ የዓለም ፀሐይን ያስገኘችና የተገኘባትን አራተኛይቱን ቀን ማለትም ረቡዕን ትመስላለች። ዳግመኛ ማለት ሰባተኛይቱ ቀን ማለትም ቀዳሚትን ትመስላለች። በሰማይና በምድር ላሉ ፍጥረታት እረፍት የሆንሽ የነፃነት ምልክት አንቺን አፍርታለችና አስገኝታለችና ማለት ነው። ይህ ማለት እንግዲህ እንዴት ነው ካልን ታላቁ የማኅሌተ ጽጌ ደራሲ ለፍጥረታት ቀናት የሰጠው ትርጓሜ ከሌሎቹ መተርጉማን ለየት ይላል። ከሰባቱ ዕለታት ሶስቱን በመምረጥ ቀናቱን ለድንግል እናት ለቅድስት ሐና በመስጠት ትመስል እምኪ በማለት ይተረጉማል ማለት ነው። ይሄ ማለት ለምሳሌ ዕለተ ሣልስት አለ፣ እናትሽ ሶስተኛይቱን ቀን ትመስላለች አለ። ሶስተኛይቱ ቀን ለፍጥረታት ሶስተኛይቱ ቀን ዕለተ ሰሉስ ወይም ደግሞ ማክሰኞ ናት። እቺም አዝርት አትክልትና እጽዋት የተፈጠሩበት ቀን ነው። አበባ የተገኘባት እንደሆነች ቅድስት ሐናም አበባ ድንግል ማርያምን ወልዳለችና በዚህም አዝርት አትክልትና እጽዋት የተፈጠሩት እስከነ አበባቸው የማበብ ባህሪ ያላቸው እንደሆነ ደራሲው ያመለክታል። ድንግልን አበባ ብሏታልና ነው። ሌላ ሁለተኛ ዕለተ ራብዕት አለ። እናትሽ ስንተኛው? አራተኛውን ቀን ትመስላለች አለ። አራተኛው ቀን ሲል ፀሐይ፣ ጨረቃና ከዋክብት የተገኙባት ቀን ዕለተ ረቡዕ፣ ዕለተ ረቡዕ ለፍጥረታት አራተኛ ቀን ናት። ብርሃናት የተፈጠሩባት እንደሆነች ሁሉ ቅድስት ሐናም ፀሐይ ድንግል ማርያምን ወልዳለችና እዚህም ላይ ድንግል ማርያም ፀሐይ በማለቱ የተለየ የትርጓሜ አካሄድ ያለው ደራሲ እንደሆነ እንድናስተውል ያስገድዳል። ምክንያቱም ከፀሐይ ብርሃን እንደሚገኝ ከድንግልም የዓለም ብርሃን።